በአውሮፓ ቻምፒዮንስ ሊግ እሱ ያስመዘገባቸውን ቁጥሮች ያስመዘገበ ተጫዋች ማግኘት በጣም ከባድ ሆኗል። አሁን በተቃራኒ የሳጥን ውስጥ ብዙ ንክኪዎችን በማድረግ ቀዳሚ ተጫዋች ነው። ከዚያ ውጭ ብዙ የአንድ ለአንድ ግንኙነቶችን በማሸነፍ እንደዚሁ ቀዳሚው ተጫዋች እሱ ነው። ብዙ የግብ እድሎችን በመፍጠርም ቀዳሚው ተጫዋች ቪኒሲየስ ጁኒየር ነው። ከዚያ ውጪ ብዙ ግብ በማስቆጠርና ግብ የሆኑ ኳሶችን በድምሩ አንድ ላይ ሁለቱን አመቻችቶ በማቀበልና በማስቆጠርም የሚመራው ተጫዋች እሱ ነው። ከ2021-22 የውድድር ዓመት አንስቶ 31 ግቦች ላይ በቀጥታ ተሳትፏል። ከዚያ ውጭ ብዙ የመጨረሻ ኳሶችን በማቀበልም ከዚህ የውድድር ዓመት አንስቶ ቀዳሚው ተጫዋች ቪኒሲየስ ጁኒየር ነው። 15 የመጨረሻ ኳሶችን አቀብሏል። በጣም በጣም የሚደንቅ ተጫዋች እየሆነ መጥቷል። በዚህ ቁጥር ቀጥሎ የሚመጣው ተጫዋች ቪኒሺየስ ከማነው ከቪኒሺየስ ጁኒየር ቀጥሎ የሚመጣው ተጫዋች ኪሊያን ኤምባፔ ነው። ሃሪ ኬን ትላንትና ግብ አስቆጥሯል። በእያንዳንዱ ጨዋታ ላይ በአማካይ ለባየር ሙኒክ ዘንድሮ ግብ አስቆጥሯል። ባደረጋቸው 45 ጨዋታዎች ላይ 45 ግብ አስቆጥሯል። በጣም ጥሩ ጊዜ እሱም በመጀመሪያ የውድድር ዓመቱ በጀርመን ጥሩ ጊዜ እያሳለፈ ነው የሚገኘው። ትናንትና በአውሮፓ ቻምፒዮንስ ሊግ ያስቆጠረው አንድ ግብ ደግሞ በአንድ የውድድር ዓመት ብዙ ግብ በማስቆጠር በቻምፒዮንስ ሊጉ ብቸኛ ወይም ቀዳሚ እንግሊዛዊ ተጫዋች ሆኗል። 11 ግቦች ማነው 11 ጨዋታዎችን አድርጎ 8 ግብ አስቆጥሯል። 3 የመጨረሻ ኳስ አመቻችቶ አቀብሏል እና በ11 ግቦች ላይ በ11 ጨዋታ በቀጥታ በቻምፒዮንስ ሊጉ ተሳትፎ አድርጓል። በጣም በጣም ጥሩ የውድድር ዓመት እያሳለፈ ነው። ግን ምናልባት ይህንን የውድድር ዓመት ያለ ዋንጫ የማጠናቀቅ እድል ያለው ይመስላል። እርግጥ ነው የመልሱ ጨዋታ ላይ የሚፈጠረውን ነገር አናውቅም። ግን ቻምፒዮንስ ሊግ ፍጻሜ እንኳን ደረስክ ማለት ዋንጫ አነሳ ማለት ላይሆን ይችላል። የጀርመን ቡንደስሊጋን አጥተውታል ከ11 ዓመታት በኋላ ልክ እሱ ሲሄድ ነው ይሄ የሆነው። እድለኛ አይመስልም። ከዚያ ውጪ ቶማስ ሙለር በአውሮፓ ቻምፒዮንስ ሊግ ታሪክ ለአንድ ክለብ ብዙ ጨዋታዎችን በማድረግ እንደዚሁ እሱ ሶስተኛው ተጫዋች ሆኗል። ዣቪ በባርሴሎና መለያ 151 የቻምፒዮንስ ሊግ ጨዋታዎችን በማድረግ በታሪክ ቀዳሚው ተጫዋች ነው። ከዚያ ውጪ ኢከር ካሲያስ በማድሪድ 150 ጨዋታዎችን አድርጓል። ቀጥሎ የሚመጣው ተጫዋች ከካሲያስ ጋር እኩል የጨዋታ ቁጥሮችን በማድረግ ሙለር ነው። 150 ጨዋታዎችን በቻምፒዮንስ ሊጉ ለባየር ሙኒክ ተሰልፏል። ምናልባት የመልሱ ጨዋታ ላይ ብቻ መሰለፍ በታሪክ ከፍተኛ ከሆነው ከቻቪ ጋር በቁጥር ያስተካክለዋል እና ይህንን ታሪክ እንግዲህ በዚህ የውድድር ዓመት አሳክቶ ያጠናቅቃል ተብሎ ይታሰባል። አጠቃላይ ጨዋታውን በተመለከተ ግን ትላንትና ከቲኤንቲ ጋር ቆይታ አድርገው ነበር። ከጨዋታው መጠናቀቅ በኋላ እርጅና ይሰማሃል ወይ የሚል ጥያቄ ቀርቦለት አይ አሁን በጣም ጥሩ ነው የሚሰማኝ፣ እርጅናን እያደመጥኩት አይደለም የሚል ምላሽ ሰጥቷል። በአጠቃላይ ጨዋታውን በተመለከተ ግን ማሰብ ያለብን ከሪያል ማድሪድ ጋር እንደተጫወትን ነው። ምክንያቱም ባለፉት ዓመታት ሲቲ ላይ ያደረጉትን ነገር አይተናል። ከዚህ ቀደም በእኛም ላይ እንደዚህ አይነት ነገር አድርገዋል። ስለዚህ በየትኛውም አጋጣሚ ላይ ቢሆን እየተጫወትክ ያለው ከሪያል ማድሪድ ጋር እስከሆነ ድረስ ምንም ሊከሰት እንደሚችል ማመን አለብህ። ስለዚህ ለእሱ መዘጋጀት ያስፈልጋል የሚል አስተያየቱን ሰጥቷል። በጨዋታው ማሸነፍ ነበረብን። በጣም ጥሩ አጋጣሚዎች ነበሩ፣ ግን ያን ያክል ደግሞ በጣም የተለየ ጨዋታ ነው ብዬ ላነሳው አልችልም የሚል አስተያየቱን ሰጥቷል። በጨዋታው ላይ የተለየ ሚና ተሰጥቶት ነበር ትናንትና የተጫወተው። ሜዳ ላይ እንድታደርግ የሚፈለግ ነገር የትኛውም ነገር ካለ እሱን ማድረግ ያስፈልጋል። ስለዚህ እሱን ያደረግኩት የሚል አስተያየቱን ሰጥቷል ትናንትና። የባየርንና የሪያል ማድሪድ ጨዋታ ይህንን ይመስላል።